ሰላም ጓደኞች፣ እንዴት ናችሁ? ደህና ናችሁ ወይ? እኔም በቅድም share አድርጌላችሁ ነበር ስለ ስደተኛ አንዳንድ ነገር ማለት ነው። አሁን ደግሞ ተባህር የመጡ ልጆች አሉ። ስለመንገድ ገጠመኝ አንዳንድ ነገር ልንጫወት ነው። ተከታተሉን ማለት ነው። መንገድ ላይ የመጡ ናቸው። ገና አሁን ነው የገቡት። ገና ዛሬ የገቡ ናቸው። መንገድ ላይ ምን አይነት ህይወት እንዳሳለፉ፣ ምን አይነት በቃ ያላለ ገጠመኝ እንዳሳለፉ አሁን ለማየት ነው። እስኪ እንግዲህ ተከታተሉን። እነሱ እናዳምጣቸው ምን እንደሚሆኑ ማለት ነው። ምን አይነት ስቃይ፣ ምን አይነት ህይወት እንዳሳለፉ እናዳምጣቸው። እስኪ ምን አይነት ህይወት ገጠማችሁ? እንዴት ነው መንገዱ?
መንገድ በጣም ከባድ ነው። አሁን ለሚመጡ እህት ወንድሞቻችን ግን ያው እኛ እንዳይመጡ ምን መንገድ እንዳይገቡ እንግዲህ ያው ያየነውን ፈተና እየነገርናቸው ነው። እና አሁን ደግሞ በዛው ላይ በጣም ከባድ ነው እና ብዙ ጓደኞቻችንም እየሞቱም እየቆሰሉም፣ የቆሰሉትም ያው ጥለናቸው እየመጣን ነው፣ የሞቱትም ያው እንደዛው ነው እና በጣም ከባድ ነው።
ፈተና አለው በጣም።
አዎ፣ በጣም ፈተና አለው አዎ።
መንገዱ።
እና ስለዚህ እህት ወንድሞቻችሁ የሚመጡት እና ስለዚህ መንገድ ከባድ ስለሆነ እና ቆይ መንገድ እስኪረጋጋ ወይም እስከዛው ድረስ በቃ አረፉ ወይም አትንጡብን። እዚህ የሚመጡበትን ወይ ወደ ሀገር ላኩላቸው። እና ስለዚህ አሁን እንግዲህ የገጠመን እናወራችኋለን። እና ስለዚህ አሁን
ወይ የሞቱ ሰዎች ምናምን አሉ። ያ እናንተ ገጥሟቸው የሞቷችሁን ሰዎች ምናምን አይታችኋል?
አዎ፣ በጣም ብዙ ሰዎች አይተናል። እንግዲህ ያው የሞቱ ያው እንግዲህ እኛ ተርፈን ያው እንግዲህ ልናነግራችሁ ነው። እና መንገድ በጣም ከባድ ነው። እና ስለዚህ አሁን አንድ ቀን ለታ
እሺ፣ ምን አይነት ገጠመኝ አለ? አሁን ምሳሌ በቃ ፈተና ነው ብለህም መቼም አልረሳውም ይሄን ነገር ፈተና ነው የምትለው ምን አይነት ገጠመኝ አለ?
ፈተና ነው የምለው እንግዲህ ያው
በህይወት የማረሰው ነገር ማለት ነው።
በህይወቴ የማረሰው ነገር ምንም አለ ምንም ምንም ነገር ሳንቀምስ 4 ቀን ቆይተናል።
4 ቀን ምንም ታበሉ?
አዎ፣ 4 ቀን ቆይተናል። እና ያ የዛን ማረሰው እና በጣም ከባድ ነው። ከዛን ወዲህም ያው በውሃ ጥምም በምንም ብዙ ጊዜ ተሰቃይተናል። ግን እንደዛም በጣም ከምልሽ በላይ በጣም ከባድ ነው። ግን አሁን ይመስገን ፈጣሪ ይኸው እዚህ ደርሰናል።
ቅድም የሆነ ጨዋታ ጀመር አድርገልኝ ነበር። አቦ የመኔ ምናምን ያህት የሆነ ገጠመኛለች በጣም ያህት ማለት ነው።
እሱማ ሾርጦቹ ጫት ያዙ ሰው የነበሩ ኖረዋል የሚፈልጉት እኛንም ያው ቢፈልጉም እና እነሱ ሲያመልጧቸው እኛ ደግሞ መሳሪያቸውን ደብቀዋል። እንደዚሁም ብለው
አገጣጠማቸው።
አዎ፣ የመኔ መስለው ምናምን እና ስለዚህ ያኔ እኛ የመኔ ናቸው ብለን ስለ መንገዱ ስንጠይቅ አቦ የመኔ ምናምን ስንል ከዛ ዝም ብለውን አለፉንና አራት ናቸው አዎ፣ ዝም ብለውን አለፉና ተመልሰው ሲመጡ ከዛ እጅልስ አሉን።
ሾርጦቹ።
እጅልስ ሲሉን እሺ ብለን ተቀመጥን። ከዛ ከመሀላችን አንድ ልጅ ነበርና ና ውጣ ብለው እሱ እንደበደቡት። ከዛን በዛን ሰዓት ደግሞ ፀሐይ አለ።
በጠራራ ነው።
አዎ፣ ጠራራ ነው። እና ጠራራው ደግሞ ከዛ ያኔ ምንድን ሶማሌ ናችሁ ወይ አበሻ ናችሁ ምንድን ናችሁ አሉን። እኛ ደግሞ ያው ሶማሌ ብዙም ስለማይጠናወቱ ምናምን ስለሚሉ ሶማሌ ነን አልናቸው። ከዛ ቦታ ከዛ ሶማሌ ስንላቸው አንኛውን ሊመቱት መሪ ነህ ብለው ከዛን በላይ እኛን በዛው ያለ አምሽ ፎቅ ስለን እኛ ደግሞ ያለ አጥላ አለን ሂዱ አለን።
አምሽ ፎቅ ማለት ሄዱ አላችሁ አላሏችሁም?
አዎ፣ ፎቅ ስለን እኛ ደግሞ ፎቅ ውጡ ያለን መስሎን አዎ፣ እንኳን ፎቅ ደህና ምድርም የለ ደግሞ ጥላም ብናይ ጥላም የለ።
ፎቅ።
ከዛ እኛ ቋንቋ አንችልም። ከዛ አንድ የሆነ ትግሬ ላይ ነበረ እና ስለዚህ ሄደን እዛ እኛ ደግሞ ትንሽ ልፍ ብለን አሁንም ስንመለከት ምንም ነገር የለም። ያንን ሰዓት ከዚያ ኧረ ተው ከዚህ ቦታ ሄዱ ምናምን ብሎ ያ ትግሬ ላይ ከዛ ከኛ ኋላ ያሉትን ብዙ ልጆች መጡ። እኛ ደግሞ ፎቅ ውጡ ያሉ መስሎን ፎቅ እያየን ነበር።
ፎቅ ያሉ ፎቅ ሊወጡ እናንተ ፎቅ መስሏቸው
እኛ አዎ ለማምለጥ ፎቅ ላይ ልንወጣ ነበር እና በጣም ከባድ ነው። ስደት ጥሩ አይደለም።
የሞቱ ልጆች ምናምን አሉ ይላሉ። ብዙ ሴቶች ይሞታሉ፣ ብዙ ወንዶች። እናንተ መጡ መንገድ ላይ አሁን የሞተ ሰው አይታችኋል?
አዎ የሞቱ ሰው አይተናል። የሚደፈሩም ሴቶች እህቶቻችን አሉ። በጣም ነፍ ናቸው።
እና አሁን በጣም ከባድ ነው እልሻለሁ። እና በጣም
አሁን አንተ ስደት አሁን ሀገርህ ብትገባ ተይዘህ ስደት ለመምጣት ታስባለህ አታስብም? ተመልሰህ ለመምጣት በዛ በመንገድ ላይ?
አረ እኔ ጥላት የራሱ እንዲመጣ አልፈልግም። እንኳን እኔ እንደ ብትሌ በዚህ ሁላ ስቃይቼ እንደ ብሌ እመለሳለሁ።
ከባድ ነው ጓደኞች፣ ይኸውላችሁ እንደ ሰምታችሁት አይህል ምን እንዳለ ማለት ነው። በጣም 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 ከባድ ነው። ተመጥን በላይ ስንት ሰው ሲሞት እያየን ነው እየመጣ ነው። ተመልሰን እንኳን ብንገባ ወደዚህ ሀገር ዞር እንኳን ማለት አንችልም ብለዋል። ብቻ ከባድ ነው ተመጥን በላይ። እንዲያው ባካችሁ ወደ ስደት አትምጡ። እውነት በጣም ከባድ ነገር ነው። እስቲ አንተሳ?
እኔ ደግሞ ድንበር ላይ 2 ወር ቆየን።
2 ወር መንገድ ላይ ናስ ጠጋ በል ወደዚህ።
ጠጋ በል
ጠጋ በል እስኪ አንዳንድ ገጠመኝ የማረሰው ገጠመኝ ማለት ነው። እስኪ አንድ ደግሞ አለ ማለት ነው። ሶስት ናቸው የመጡት። እስኪ ሁለተኛውን ላውራው አንዱን፣ ያኛው እንኳን ተኝቷል፣ ሶስተኛው ማለት ነው። እስኪ ይሄን እስኪ አሁንም በቃ የገጠመው ነገር ማለት ነው መቼም የማረሳው ፈተና ያኔ ደስታ ቢሆንም ሆነ ምንም ነገር ቢሆን የገጠመው በቃ ያስደሰተህም ሊኖር ይችላል መንገድ ላይ ማለት ነው። ፈተና ተፈተነ ያስደሰተህ ሊኖር ይችላል።
እኔ የገጠመኝ 2 ወር ቆየን ድንበር ላይ።
በድንበር ላይ።
እንደገና ሰው መሞት ነው በረሃብ።
ምግብ የለም፣ አይሰጡም ምግብ።
አዎ ምግብ አይሰጡም።
ምግብ አይሰጡም።
አዎ 3 ቀን 4 ቀን እናድራለን። እንደገና መሪዎቻችን ሞተዋል፣ ጨርሰው ወንድሞቻችን ሞተዋል።
መሪዎቹ እነዚህ እናንተ የሚመሯችሁ ማለት ነው። እነሱ የሚተኮስባቸዋል እንዴ?
አዎ አንድ ቀን 70 ሆነው እየሄድን እያለን
70 ሆናችሁ እየሄዳችሁ
መሪያችን ሞተ፣ እኛ ተመለስን ወደ ኋላ።
ሱብሃንአላህ። እናንተ እንደገና ሆሽ ተመለሳችሁ ማለት ነው። ተመንገድ ላይ ለፍታችሁ ለፍታችሁ።
አንድ ቀን ደግሞ 30 ሆነን አራቱን መታቸው፣ እኛ ግማሾቻችን አመለጥን። ተያዝን፣ ወደ እስር ቤት ወሰዱንና እንደገና እስር ቤት ወሰዱን፣ አሰሩን። በሁለተኛው ቀን ለቀቁን። እንደገና ደግሞ ረሃብ ውሃ ጥም አለ።
ውሃ ጥሙ ረሃቡ ያን ሁላ ችሎ ነው በበረሃ ላይ።
እንደገና ስንቱ እየሞተ መቅበር የለም የለም።
መቅበር የለም።
አዎ።
ያንቺ ሞቱ ጥሯቸው እናንተ ትታችኋቸው ሞከሩ አቀብሩ።
አዎ ወዴት ነው የምንቀብረው? ጥይት እየተኮሰብን።
እነሱ ሲሞቱ እያያችሁ እናንተ መሀል ነው በቃ ወደፊት ማለት ነው እንጂ ተመልሳችሁ ወደኋላ አታውም።
አዎ።
አሁን ምን ታስባለህ? ለሚመጡት ወንድሞቻችን ይምጡ ነው የምትለው? ይህን ሁላ ፈተና አይተው ይግቡ ትላለህ ወለ ምን ታስባለህ? ምንድን ነው ማስተላለፍ የምንፈልገው?
ኧረ አይገቡም። እንዲገቡ አልፈልግም። ወንድሞቻችንማ እህቶቻችን ሁላችን ሁሉም ሰው ተመቷል፣ ሞቷል። አሁን ያለው ሰው ወደ ኋላ ያለውም ወደዛው ቢመለስ ይሻላል፣ ወደዛ ይመጣ።
ያሉት መንገድ በሰላም ይግቡ። አሁንም እንዳይመጡብን።
ትንሽ አወሩ ብሏል፣ ደክሟቸዋል። አሁን ነው ገና ተመንገድ ላይ የገቡት። እነሱ የሚሉት መንገድ ላይ ያሉት በሰላም ይግቡ፣ ላልመጡትም በዛው እንዲሆኑ እንመክራለን ነው የሚሉት። እውነት አሁን ላይ መንገድ በጣም በጣም ከባድ ነው። በጣም ከባድ ነው። እባካችሁ እንደ እንመጣለን ለሚሏችሁ ወንድሞቻችሁ እንዳይመጡባችሁ ምከሯቸው። ስንት ሰው እያለቀ ስንት ሰው ህይወቱን እያጣ ነው። መቅበር እንኳን የለም ነው የሚሉት። መቅበር እንኳን የለም። እዛ ጠላቸው የምንሄደው በቃ ሁሉም የራሴን ህይወት አውጪ ነው እንጂ የሰው ህይወት ዘወር ብለን አናይም። ማይሞት ማይሞት እንኳን አናያቸውም ነው። እባካችሁ ሁላችሁም ዞሮ ወደ ስደት አትመ